ተመልሰን መተናል። የሳምንቱ ጨዋታችን ነው በመከታተል ላይ የምትገኙት። እኔ ሰመረ ባሪያው እባላለሁኝ። እንግዲህ አሁን ደግሞ የሳምንት top 10 ኣችንን የምንመለከትበት ነው። ዛሬ ስለ እግር ኳሱን ያወራነው። እግር ኳሱን በሚመለከት አንዳንድ ነገሮች መስተካከል አለባቸው። መንግስት ሊያግዘው ይገባል። የማይሆነውን አካል አታስጨንቁ። ይሄ በጣም ተጫዋቾቹ ደግሞ ሊበረታቱና ሊመሰገኑ ይገባቸዋል። በጣም ብዙ ነገር ብለናል። ይችላሉ። በጣም ብዙ ነገሮች እናነሳ ነው። በሚቀጥለው ሳምንት በነገራችን ላይ ሀሳባችሁን ላኩና ያልተነሳና መነሳት ያለበት ጉዳይ ካለ እንቀጥላለን። ስለዚህ አሁን ደግሞ የሳምንቱ top 10 ኣችን እናንተ የላካችኋቸው ምስሎች ናቸው። የሳምንቱ ጨዋታ ከሰመረ ባሪያው ጋር የሚል የፌስቡክ page አለኝ፣ group አለኝ፣ ቴሌግራም ቻናል አለኝ። እንዲሁም ደግሞ ያለፋችሁን በሙሉ በዩቲዩብ ላይ ሰመረ ባሪያው ብላችሁ ገብታችሁ ታገኙታላችሁ። ቲክቶክም አለኝ፣ follow አድርጉት ቲክቶኩን። እንግዲህ ምስሎቹ እናንተ የላካችሁልን ምስሎች ናቸው። የመጀመሪያው ምስላችን ነው አሁን መመልከት የምንጀምረው። በነገራችን ላይ ምስሎቹን ስትልኩልኝ አሁንም ቢሆን አንዳንድ ጊዜ ተደጋጋሚ ምስሎች ይመጡልኛል። መልእክት ትልኩልኛላችሁ። የኔ ምስል ምን አላቀረብከውም ይባላል። ምናልባት ወይ ቀድሞ ቀርቧል ወይ ደግሞ ተመሳሳይ ሰው ቀድሞ ልኮት ሊሆን ይችላል። አለበለዚያ ደግሞ እናንተ ያላነሳችኋቸው ምስሎች ሊሆኑ ይችላሉ። እነዚህ በ Adobe Photoshop edit የተደረጉ እነዚህ አይነት ምስሎችን አትላኩልኝ። በተቻለ መጠን ከምስሎቹ ተነስተን የምናወራባቸው እንዲሆኑ እናንተ personally ያነሳችኋቸውን ምስሎች ብትልኩልኝ የበለጠ ፋይዳ ይኖረዋል የሚል ሀሳብ አለ። ስለዚህ ምስሎቻችሁን ብትልኩ ይደርሰኛል ማለት ነው። ወደ መጀመሪያው ምስላችን እናልፋለን። የመጀመሪያው ምስላችን ይህን ይመስላል። ይሄ እንግዲህ አዲስ አበባ ከተማ ውስጥ የምታዩቸው በአስማት የቆሙ ከምንላቸው scientific የሆኑ የኢትዮጵያ መብራት ኃይልና እንደዚህ ፈጠራዎች፣ የግል ፈጠራዎች አሉ። በነገራችን ላይ የግል ፈጠራዎቻችሁን ከሚያክሉ መስሪያ ቤቶች መሀል በምሰሶዎች እንትን ደረጃ የኢትዮጵያ መብራት ኃይል የምወደው መስሪያ ቤት ነው። ይሄ የሆነ ጊዜ ተገጭቷል። በነገራችን ላይ የሆነ ጊዜ ተገጭቶ ኮንክሪቱ ወልቋል። የቀረችዋ ብረቷ ብቻ ነች። የተሞላው አርማታ ረግፏል። ስለዚህ በብረቱ ነው እንትን ነው። ሰው ቢሆን ስጋ አልቆ በአጥንቴ ቀርቼ የሚል አይነት ሰው ነው። ያውን ሰው ቢሆን ስጋው አልቆ በአጥንቱ ቀርቶ እንዳው ውይ ውይ በነገር ብግን አርጋው እንደሚባለው የመስሪያ ቤት ይሄን ምሰሶ ብግን አርጎት ኮንክሪቱ አልቆ በብረቱ ቀርቶ ይህን ይመስላል። ይህን አስቡበት ባካችሁ። ከላይ ያለው concrete load ትልቅ ነው። የሆነ ቀን የሆነ ነገር የገፋው ቀን ይሄ ከወደቀ በነገራችን ላይ ብዙ የምንተራረፈው ነገር አይኖርም። ቀጥታ የሚቀርበው ሪፖርት እንትና የፈረደባቸው ሰው እያሉ የሞት አደጋ ደርሷል ይላሉ። ስምንት የሞት አደጋ፣ ሞት አደጋ የሚሆኑ እሳቸው ሲናገሩት ብቻ ስምንት የሞት አደጋ፣ ዘጠኝ እንትን አደጋ ደርሷል ይላሉ። ይሄን እንግዲህ ምስሉን እያያችሁት ልብ ብትሉት ደስ ይለኛል። እንደዚህ አይነት ነገሮች ስታዩ አመልክቱ ተብሏል። ነፃ መስመር አላቸው። አንዳንድ ያነሳሉ፣ አንዳንድ ያነሱም። በነፃ መስመሩ እየደወላችሁ እንግዲህ ይህን ነገር ብታመለክቱ እንደው እንደ ትዝብት ያህል የተላከልኝ ፎቶግራፍ ነው ያቀረብኩላችሁ። ቀጣይ ምስላችን እንመለከታለን። ቀጣዩ ምስላችን ደግሞ እንግዲህ ይሄ የምትመለከቱት ምስል ነው። በነገራችን ላይ እንግሊዝኛ ከጻፍክ ጻፍክ፣ አለበለዚያ ወይ አሁን እኮ ይሄን እንግሊዝኛ አይቶ ከሚደናገረው ፈረንጅ አማርኛ ብጽፍም የዚህን ያህል እኮ አይደናገርም። በነገራችን ላይ አማርኛ ብጽፍ በቁም ነገር ጠርቶ "Excuse me, what does he say? He say second floor in their language. Okay, thank you very much" ብሎ ይሄዳል እኮ። ይሄን ነው ግፋ ቢል ሊያደርግ የሚችለው እኮ። አሁን እንግሊዝኛ ጽፈህ አንተ እኛንም አዋረድ አንሶ እንደገና የሰው ሰው ለምን ታደናብራለህ? እስቲ እንደው ሁለተኛ ፎቅ ይላል። እኛ እኛ ST ነው እንዴ በእናንተ ትርጉም ሲተረጎም? እኛ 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 ቃሉን ነው የተረጎማችሁት? እኛ ፊደሉን two st የምን second st እንዳለ እንደሚል ቃል የለም። Two st floor አሁን second floor ለማለት ነው። ሁለት ላይ N እና D ነው የሚጨምረው። አባቴ ትልቅ መስሪያ ቤት ነው። በነገራችን ላይ የጻፍከው ሰውዬ አሁን አንተ እንትን አግኝተህ ነው እንትን ክፍል ናቸው እነዚህ maintenance ምናምን ክፍል ነው። እሱ እኮ እንግሊዝኛ ጎበዝ ነው እንዴ ና አምጣው ተብሎ ነው። ጓን አርጓል። ሰማያዊ ጓን ቆልፎ ምናምን በዚህ በኩል ካቻ ቢቴ ምናምን ይዞ አምጣው እንትን ቀለም አጥቅሰህ ስጠኝ። Twist በጣም እንደው twist የሆንክ ሰው ነህ። እኔ መታረም አለብህ። ተደበቅ እንዴ! ምን ነው እንደዚህ አይነት ነገር የለም። ይሄ መቼም ያየነው አይለፋችሁ ብለው ነው የላኩልኝ። እኛም አይተነዋል። እስቲ ቀጣይ ምስላችን እንመለከታለን። ወደ ቀጣዩ ምስላችን እንሄዳለን። ምስሎቹ እናንተ የምትልኳቸው ምስሎች ናቸው። አሁንም የሳምንቱ ጨዋታ ከሰመረ ባሪያው ጋር በሚለው የፌስቡክ page send message እያላችሁ ማንኛውንም ምስል ልትልኩልኝ ትችላላችሁ። ይሄ የምትመለከቱት ምስል የመብራት ለመክፈል የተደረገ ሰልፍ ነው። ይሄን ነገር እኔ ብቻ አንድ ነገር መብራት፣ ገቢዎች፣ ውሃ እነዚህ የመሳሰላችሁ መስሪያ ቤቶች ይዘንላችሁ የምንመጣው ገንዘብ ነው አይደል? ገንዘብ ከፋይ እንደዚህ ነው treat የሚደረገው። እኔ እኮ በግል ያበደሩኝ ሰዎች ልመልስላቸው ሲሄድ እኮ ምሳ ይጋብዙኛል እኮ። እኔ በግል አሁን ገንዘብ ያበደረኝ ሰው ልከፍለው ሲሄድ ምሳ እኮ ይጋብዙኛል እኮ። እንኳን ከፈልክ እንዴ እና ሻይ እየጠጣ ምሳ ተብሎ የሚሸመጥጥም አለ የሚጠፋ። ስለዚህ ገንዘብ ይዘንላችሁ መተን ገና ቀብድ ልንከፍል ነው። ግማሹ የምናምን ወር ክፈል ትባላለህ። ያገለገልክበት ራሱ የ1000 አገልግሎት 9000 ክፈል ተብለሃል። ከፍለ ይጣራል ተብለሃል። ስንት ጉድ አለ። ሆድ ይፍጀው አንጥቀሰው፣ ግድ የለም ጉዱን።
ውሃ አንድ ወንድ ላጤ ብቻውን ወንድማችን አንድ ሰው የሚጠቀምበት ውሃ 8,000 ብር ክፈል ተባለ ባለፈው። ምንድን ነው ያጠጣሁት እንዴ? ምን ግቢውን check አደረገ ውስጡ ድንገት ጠልፈው ጓሮ አትክልት የሚያጠጡ ካሉ ወይ ቤት ውስጥ አየ ወይ ደባል ካለ እንደዚህ መጫቱ ሽንት ጨርቅ የሚታጠብ ካለ እንደዚህ ያልፈተሸው ነገር የለም። በቃ 8,000 ከፍለ ይጣራል አሉት። እሱስ አውቀዋለሁ ከፍዬ ተጣርቶ ሰዶ ማሳደድ ነው። ግን ውሃ መጠጣት ስላለብኝ የሆንኩ እንደዚህ አይነት ሰልፍ ጠብቆ ነው። እና ገንዘብ የያዘ ሰው treat አድርጉ እንጂ የግል ድርጅት ቢሆን፣ የግል መብራት ኃይል ቢሆን፣ የግል ቴሌ ቢሆን፣ የግል ቴሌን ተውት፣ የግል ውሃ ልማት ቢሆን እንዴት ተንከባክቦ እንደሚቀበል። Let's take your money፣ ቤት መተን እንውሰድ ወይስ እንዴት ነው? How do you like to pay? This way, that way፣ በእንትን በኦንላይን በእንትን ላይ click 5235 and pay money። አበዛዙ pay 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 ሊቀበል እኮ ነው። እዚህ ዶሴ ይዘህ ገቢዎች ምን ፈልጋችሁ ነው? ልንከፍል 9 ሰዓት ና። እሺ፣ ገንዘብ የያዘ ሰው የማይከበርበት ሀገር እንደዚህ አሁን ውሃ ፀሐይ በልቶ ከስራ አስፈቅደ ምንድነው መብራት ካርድ ልንሞላ ገንዘቡ ለእናንተ እየገባ እንዴት ሌላ ሀገር ቢሆን pay your electricity bill through 159 ምናምን በዚህ ጋር በዛ ጋር ያው ያጥባል። ገና የ July ትከፍላለህ። ካከፋፈሉ ይወሰውሳል። አከፋፈሉ ራሱ ዝም ብለህ ገለጥ ስታደርግ electricity flow current flow እያደረገ pay and use unlimited ምናምን ሲል የፈጀ ይፍጅ ትከፍላለህ። እዚህ ፀሐይ አንቃቅቶ ምንድን ነው መብራት ካርድ ልንሞላ ብለህ ነገኑ አልገቡም። እሺ ይሄ ክቡራን መስተካከል አለበት ለማለት ፈልጌ ነው። Anyways ወደ ቀጣይ ምስላችን እናልፋለን። ቀጣዩ ምስላችን ይሄ የምትመለከቱት ቢሮ ነው። ትምህርት ቤት ነው። ይሄ ትምህርት ቤት ውስጥ እንግዲህ እዚህ ትምህርት ቤት ውስጥ ታዳጊዎች ይማራሉ። እንቦቃቅላዎች ልጆች፣ ነገ ሀገር ተረካቢ ትውልድ ይማራሉ። ንጹህ አእምሮ ልጆች ነጭ ወረቀት ነው ያላቸው ይላል ሳይንስ። እንዴ የዚህ ሀገር ልጆች ባለመስመር ሉክ አረጋችሁባቸው እኮ፣ ነጭ ወረቀት square ደብተር አረጋችሁባቸው እኮ የልጆቹን አእምሮ። ነጭ ሉክ ሳይሆን square ደብተር ሆነ የኛ ልጆች አእምሮ አወሳሰባችሁት። አሁን ይሄ ትምህርት ቤት ነው። የወተመሃ ቢሮ ይላል ወይ ህዝባሩን ረሳችሁት። ባለፈው እኮ ህዝባር አበዛችሁ ሲል ህዝባሩን ቀንሱት ለማለት ፈልጌ እኮ አይደለም፣ abbreviation ለማለት እኮ ነው። ህዝባሩን አይሰርዙትም። ባለፈው ህዝባር በዛ ስላልኩ ራሱ ሆኖ ህዝባሩን ብቻ ነቅሎ ነቅሎ ከማለት ይሄማ ሌላ ወተመሃ ከአመሃ ጋር ጭራሽ ተምታታ እኮ አዲስ ቃል ፈጠራችሁ እኮ። ህዝባር ቢሆን እሺ abbreviation ነው። ወንዶች ተማሪዎች መምን ይሆናል? መምን ይሆናል እንግዲህ መመገቢያ ሀ ይሄ ጊዜ ነው ቀረ ቢሮ ደግሞ አይሆንም። እኔ አሁን ህዝባር ቢሆን እንዴት ተነትናል። አሁን ህዝባር አይደለም አዲስ ቃል የፈጠራችሁ ነው የሚመስለው። ወተማ ምንድን ነው? Dictionary ላይ ይታይልኝ። እንደዚህ ነው ልጆቹን እንትን አትበሏቸው። ምንድን ነው የተለከፋችሁት ግን በእነዚህ በ abbreviation እና በህዝባር? ግልጹን አውሩ በቃ። አንዳንዴ ደግሞ አያስፈልግም። KG ውስጥ አሁን የ daycare ተንከባካቢዎችና ምናምን ስንትንቤዎች መወያያና የሀሳብ መለዋወጫ ክፍል። አሁን ይህ ምን አስፈለገ? እድሜያቸው 4 ዓመት ለሞላቸው ልጆች በር ላይ መለጠፍ። ክፍላችሁን ታውቃላችሁ። ትልቅ ሰው አይደላችሁ? ዝም ብላችሁ አገቡም እንዴ? ክፍላችሁ ልጆቹ አሁን እሱን ለማንበብ ከ KG የወትን እንዴ square ደብተር። እስቲ ይሁን፣ እንቀጥላለን እንቀጥላለን። እንዲያው የምናየውን ነገር በሳምንት ጨዋታችን የምንወያየው የምንታዘበውን ነገር እንወያያለን። ቀጣይ ምስላችንን እንመለከታለን። ቀጣይ ምስላችን የጉዳይ ቀን ያመሻሉ መቼም ይሄ ምስል ጋብዛችኋለሁ። እንግዲህ የወር አበባ ንጽህና አጠባበቅ ቀን ግንቦት 2014 ነው። ጥሩ ነው። እኔ menstrual hygiene day ቀኑ እየተከበረ ነው። የቀኑ መከበር ላይ ችግር የለብኝም፣ ደስ ይለኛል። በነገራችን ላይ ቀኑ መከበሩ ከነዚህ እንደዚህ አይነት ነገሮች ጋር ብዙ ፖለቲካ ሳላብዛ ወደ ጉዳዩ ልግባ። እንዴ ምን ነው እኛ እናንተ ምን ነው እንዴ? ምንድን ነው ምን ልበልሽ? ምንድን ነው እንዴ? ምን ነው ውክልና ለን አላችሁ እናንተ? አንድ ሴት እንኳን ከመሀል ባለ ጉዳዩ አታስገቡም እንዴ? ምን ተሰብስበ አንድ ሁለት ሶስት አራት አምስት ወንድ የወር አበባ ንጽህና አጠባበቅ ቀን ላይ እንዴ አንድ ሴት ከመሀል ጣል አድርጉ። ምን ነው እኛ እናውቃለን አላችሁ በተለየ ሁኔታ እንዴ? ለማንኛውም የሚበረታታ ነው ለማለት ፈልጌ ነው። ወንዶች በዚህ ደረጃ ስለዚህ ጉዳይ ስትወያዩ ማየት ደስ ይላል። በእውነቱ ትልቅ ለውጥ ነው። ወንዶች ይሄ ነገር ጉዳያቸው አይመስላቸውም ነበር ለዘመናት ምናምን። እችን argument የምታመጡ ሰዎች ስላላችሁ ልጨርሳት። ለዘመናት አይመስላቸው ነበር፣ ለውጥ መጥቷል። ወንዶች ስለ ወር አበባ ንጽህና መጠበቂያ ስለነዚህ መወያየት መቻላቸው ራሱ ትልቅ ለውጥ ነው። ማህበረሰባችን ውስጥ ያለ ለውጥ ነው። አንድ ሴት ግን ቀላቅሏ እንዴ! ብቻችሁን ስትሆኑ ደግሞ ከባለቤቱ በለጠ፣ ከባለቤቱ ያወቀው ቡዳ ነው አሉ።
ለማንኛውም ይሄን ይሁልኝ ለማለት ነው። ይሁልኝ፣ ሌላ ነገር አልናገርም። በቃ ቀጣይ ምስላችን አንተ እጅህን ብትሰጥ ይሻላል ዝም ብለህ በአንድ አረፍተ። እኔ ሰው ልጅ በብዙ ነገር ይታሰራል አውቃለሁ። አጥፍቶ ይታሰራል፣ ሰው ተሳድቦ ይታሰራል፣ ላመነበት ዓላማ ይታሰራል፣ እንደነ ቼ ጉቬራም እንደነ ምናምን ይታሰራል። የሰው ልጅ በማይሆን ነገር ሲታሰር ያሳዝነኛል። በነገራችን ላይ በፊደል ስህተት ሲታሰር ያሳዝነኛል። ባለፈው ነግራችኋለሁ። በእንግሊዝኛ ስህተት እንትን ሲኦል የገባውን ሰውዬ በአማርኛ መጸለይ ሲችል አሜሪካ አንድ ዓመት ገና ለገና ፉን ፉን ብሎ አንድ ዓመት አሜሪካ ሀገር ወደዚህ ወደዛ እና እንግሊዝኛ ከኔ በላይ የሚያውቅ የለም ብሎ እንግሊዝኛ ሊጸልይ ይገባል church። Dear God አይልም። በአማርኛ እኮ ቢጸልይ እኮ ይሄ ሰውዬ እኮ ገብቷል እኮ። "What would you do without me" አይልም። ያለ እኔ ምን ትሆናለህ ብሎት እኮ ነው። "What would I do without you" ነው እኮ፣ ያለ አንተ እኔ ምን ይውጠኛለሁ። "What would you do without me" ብሎ ሲኦል ገብቷሉ። The first person አሉታል በ grammar ችግር ሲኦል የገባ፣ ስንት ኃጢአት መስራት እየቻለ። ይሄ አሁን አምሳሉ የስጋት ማከፋፈያ ይላል። አባቴ እጅ ስጥ። ያንተ ስጋት እንኳን አከፋፍለ እኛ ስጋት ላይ ነን። ስንት ስጋት ያለብን ሰዎች ነን። እንዴ አርፈ ስጋህን አታከፋፍልም? ጋን ይዘህ ጋ ጋ ጋ ላይ አትቆምም ነው ይሻላል። ውስጥ ሆነ መጠየቅ ፈልገ ነው ስንቅ ምናምን ጊዜ ቀጠሮ ምናምን አማረ። በአንድ ፊደል ስህተት አሁን አንተ ታስረህ ለዘመድስ ምን ተብሎ ይነገራል? ምን የመሰለ ሰራተኛ ልጅ እኮ ነው እባክሽ ተሯሩጦ እንቁላልና ስጋ የሚሸጥ፣ ምን ነካው? ምን አረገ? እንዳው አይ አማርኛ ስትጽፎ መታሰርም እኮ እንዳው ቁም ነገር ያለው መታሰር ይሻላል። ምን ነው ይሄ አምሳሉ የስጋት ማከፋፈያ እንግዲህ እዩልኝ ለማለት ነው። ያላያችሁት ሰዎች በቁጥጥር እስቲ ቀጣዩ ምስላችን እንመለከታለን። ቀጣዩ ምስላችን ደግሞ ዶክተር ነው የላከልኝ አንስቶ እና ምኒልክ ሆስፒታል ነው። እኔ አንዳንዴ ሳየው ዘገነነኝ ማለት ነው፣ አፈርኩ። ይሄ እንግዲህ አሁን ሐኪሞች ናቸው በነገራችን ላይ። ይሄ አሁን ፕሮቶኮል ነው፣ የ referral protocol። Spelling ኡን ብቻ ይዩልኝ እኔ ወይ በአማርኛስ ብትጽፉ በቃ ዳግማዊ ምኒልክ አጠቃላይ ሆስፒታል የታማሚዎች የሪፈራል ፕሮቶኮል ወይም ደንብ፣ የታማሚዎች የዝውውርን በሉት ሪፈራል ከከበዳችሁ። አማርኛ የሞላለት ቋንቋ ነው። ምን ይላል እንደዚህ አይነት ሰው? No፣ አማርኛ ኢንዱስትሪው የምትሰራበት field ኡ እንግሊዝኛ ስለሚያስገድድ ነው። ኧረ እባክህ እንዴት ተገደህ ሞታል? በእናትህ ተገደህ ትሳሳታለህ እንዴ አንተ የማይሆን ነገር። ሚኒሊክ 2 መሆኑ ነው፣ M2 comprehensive ጊዜ ወቀው specialized ነው። ቀጥሎ ማነብላችሁ specialized de hospital patient patient መሆኑ ነው። Patient referral protocol እንዴ እስቲ ፈሩ አንዴ ታየውና ይሄን የጻፋችሁት ሰዎች ይሄ ምንድን ነው? አሁን ሆስፒታል administration ላይ አንዳንዴ እማያውቅ ሰው አታስገቡ። እኔ እኮ ሁሌ የምነገረው ነገር ነው። ሰው ቦታ ቦታ አለው። በነገራችን ላይ አንዳንዴ እኔ comment ይሰጠኛል። ሳታውቅ ነው የምታወራው። አባቴ አውቄ ነው የማወራው። የማወራው ነገር አውቀዋለሁ። በጣም በጣም አውቃለሁ። በነገራችን ላይ የማወራውን ነገር፣ የማወራውን፣ ያየሁትን፣ የምተቸውን፣ ምን የምለውን factual የሆነ ነገር አውቃለሁ። አሁን እኔ የማላውቀው ነገር አላወራም። እኔ አሁን እዚህ ስለ aerodynamics ምናምን፣ ስለ space ስለ አውርቼ አውቃለሁ? አላውቅማ። ኔፕ ነኝ እውቀት ስለ ፊዚክስ ምናምን ስለሆነ ነገር ውስብስብ ነገር፣ ስለ ጠፈር ማዕከል፣ ስለ እንደዚህ እንትን የሚፈልጉ፣ ስለ ኬሚስትሪ ቅመማ አውርቼ አላረገውማ። ምን የማውቀውን አንዳንዴ የማያውቅ ሰው አካባቢ መድረስ የለበትም። አሁን እንደዚህ መጻፍ የማይችል ሰው የ referral protocol ዝግጅቱ paper ላይ ህትመት ክፍል ኮፒ ራሱ ማሽን እንደዚህ መንካት የለበትም። አረንጓዴውን በቃ አይንካ፣ ከ stationery ክፍል ይውጣ የሰውዬ። በቃ ስንት ስራ አለ፣ አትክልት አለ፣ ጥበቃ አለ፣ እንደዚህ ጽሁፍ የማይፈልግ መፈተሽ የሚችል roughly አለ፣ inspection አለ፣ ኮሪ እንደዚህ አይነት ሰው ለምን ይሰራል ስራ? Typing ለምን ይሰራል? Specialized እንደዚህ ተጽፎ ያውቃል እንዴ? ስፔቲዮሎዚዮዚዲ የሚል ጣሊያንኛ ራሱ ሩሲያኛና ጣሊያንኛ የሚዋልል ይሄ የሆስፒታል ሪፈራል ነው። ፍረዱኝ ለማለት ነው። ወደ ቀጣይ ምስላችን አልፋለሁ። ቀጣዩ ምስላችን እንመለከታለን። ቀጣዩ ምስላችን የዕለቱ አንደኛ ምስል አድርጌ የምጋብዛችሁ ምስል ነው። ስለዚህ ምስል ባለፈው ሳምንት ስናወራ ነበር። በጣም እግዚአብሔር ይስጥህ ጉዳያችንን አንስተህልን መፍትሄ አግኝቷል ብለውኛል። እኔም እንደዚህ በዚህ ፕሮግራም ላይ ተናግረን እንደዚህ ለውጥ ማመጣ መሆኑን ማወቄ በጣም ደስ ብሎኛል። አንዳንዴ ፕሮግራሞች ውጤት ይኖራቸዋል። ወሬ አይደለም ፕሮግራም፣ የሆነ ውጤት ያመጣል ፕሮግራም። ስለዚህ ተናግረን ተሰምተናል፣ ደስ ይላል። ባለፈው ስለ ሳሪስ እየነገርኳችሁ ነበር። መንገዱን ፖሊስ ጣቢያ ዘግቶት መተላለፊያ አጣን እያለ ነበር። ይሄው መንገዱ አሁን ተከፍቶልናል፣ እያለፍን ነው በሰላም። እንደዚህ ክልክል ነው ተብለን የነበር ነው ሽር ብትን እያልን ነው በሰላም ብለዋል። ያርግላችሁ። የሰማችሁትን በጣም እግዚአብሔር ይስጣችሁ።
ይህንን ፕሮግራም አስባችሁ ደግሞ ይህንን ነገር ለእኔም ማበረታቻ እንዲሆነኝ እግዚአብሔር ይስጥልን ብላችሁ የላካችሁልኝ ሰዎች እጅግ አድርጌ አመሰግናችኋለሁ። እንግዲህ ምስሎቻችን ይህን ይመስሉ ነበረ። ፕሮግራማችንን እንግዲህ በሚቀጥለው ሳምንት እናንተ የምትልኳቸውን ሀሳቦች ጨምረን አንዳንድ ሀሳቦችን አካተን እናነሳዋለን። የዛሬው ይህንን ይመስል ነበር። በድጋሚ በኢትዮጵያ ብሔራዊ ቡድን ድል እንኳን ደስ አላችሁ። ፕሮግራማችንን በአብዛኛው ከስፖርቱ ጋር የተያያዘ ስለነበረ ዛሬ አሁንም ቢሆን ደግሜ ላመሰግናችሁ እወዳለሁ። በቀጣይ ሳምንት የእናንተንም ሀሳቦች ይዘን ነው የምንመጣው። እንግዲህ ፎቶዎቻችሁን፣ ምስሎቻችሁን ላኩልኝ። በቀጣይ ሳምንት አዲስ ጉዳዮች ይዤላችሁ እመጣለሁ። በነገራችን ላይ የዚህ የስፖርቱ ጉዳይ አላለቀም። ስለዚህ አሁንም ሀሳቦች የምትልኩልኝ ሀሳቦቹን ይዘን ደግሞ አንድ segment ቢያንስ ሙዚቃ ከመጋበዛችን በፊት ያለችዋን አንዷን segment ልናወራበት እንችላለን ማለት ነው። በቀጣይ ሳምንት እንገናኛለን። እስከ ቀጣይ ሳምንት ድረስ ፍቅር ይስጠን፣ ጤና ይስጠን፣ ሀገራችንን ሰላም ያርግልን። ጤና ይስጥልኝ።